صل على محمد وآل محمد. اللهم صل على محمد.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم، كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، أياما معدودات. فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አህለን ወመርሐበን ፈሊላሂ አልሐምዱ ወልሚና። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ በጣም ደህና ነኝ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ ያው የዛሬው ክፍላችን ረመዳንን በተመለከተ ሰባተኛና የመጨረሻ ክፍል ይሆናል። እስካሁን ባደረግነው ስድስት ክፍሎች ስለ ረመዳን የተወሰኑ ህግጋቶችን ተምረናል። ረመዳን ምን ማለት እንደሆነ፣ ጾም ማለት ቋንቋዊና ሃይማኖታዊ ፍቺው፣ የረመዳን ደረጃዎች፣ የጾም ጠቀሜታው ምን እንደሆነ፣ ረመዳን ከሌሎች ወራቶች ለየት የሚያደርጉት የራሱ የሆኑ ኸሳኢሶቹ መለያ ባህሪያቱ ምን እንደሆነ፣ አንድ ሰው ጾም የሚወጅብበት ምን ነገሮችን ሲያሟላ ነው የሚለውን የጾምን መስፈርት ሽሩጦች አይተናል። ጾምን የሚያበላሹ ነገሮች ማዕዘናቱንም እንደዚሁ አርካኑን፣ በጾም ውስጥ እንደዚሁ ደግሞ የተጠሉና የተፈቀዱ ተግባራቶች ምንድናቸው፣ በጾም ውስጥ የተወደዱ ሱና ተግባራቶች ምን ምንድናቸው የሚለውን ባሳለፍናቸው ስድስት ክፍሎች በአላህ ፍቃድ ስንማር ቆይተናል። አልሐምዱሊላህ። ዛሬ የመጨረሻውና ሰባተኛው ክፍል ደግሞ በረመዳን ውስጥ ማድረግ ስለሚገባን አንዳንድ መልካም ስራዎች እንመለከታለን ኢንሻአላህ። የዚህን የረመዳን ወር ኸይር ነገር አላህ የከለከለው ሰው በኃጢአቱ ወይ በወንጀሉ ሰበብ በእርግጥም በጣም ብዙ መልካም ነገርን ተከልክሏል ማለት ነው። አላህ የመልካም ነገሩን ተውፊቅ ሁሉ ይለግሰን። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? አታኩም ሸህሩ ረመዳን፣ የረመዳን ወር መጣላችሁ ይሉ ነበር። ያበስሯቸው ነበር በረመዳን መምጣት። ይሄ ረመዳን ማለት ሸህሩን ሙባረክ የተባረከ የሆነ ወር ነው። ፈረደ አላሁ ዐዘ ወጀለ ዐለይኩም ሲያመህ፣ የዚህን ወር ጾም አላህ በእናንተ ላይ ግዳጅ አድርጎታል። ቱፍተሑ ፊህ አብዋቡ ሰማ፣ የሰማይ ደጃፎች ይከፈቱበታል። ወቱግለቁ ፊህ አብዋቡል ጀሒም፣ የጀሃነም እሳቶች ይከረቸሙበታል። እንደዚሁም ደግሞ አመፀኛ ሰይጣናቶች ይታሰሩበታል። ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ በዚህ በረመዳን ወር ውስጥ አንድ ሌሊት አለች። ይህች አንድ ሌሊት ከ1000 ወራቶች ትበልጣለች። በውስጧ የሚሰራ መልካም ስራ አላህ ዘንድ ተቀባይነት ካለው በሌላ ጊዜ ከሚሰራው የ1000 ወር መልካም ስራ ወይም 83 ዓመት በላይ ሰውየው ከሚያደርገው ኸይር ስራ በዚህች ሌሊት የተሰራ ኸይር ስራ አላህ ዘንድ በላጭነት አለው ነው፣ ስራው ተቀባይ እስከሆነ ድረስ።
መን ሑሪመ ኸይረሃ የዚህችን ሌሊት መልካም ነገር የተነፈገ ሰው ፈቀድ ሑሪመ በእርግጥም ከመልካም ነገር ሁሉ ተገለለ፣ ተነፈገ ማለት ነው። ኢማሙ አሕመድ በሙስነዳቸው፣ ነሳኢ ደግሞ በሱነናቸው ላይ ዘግበውታል። ሸይኹል አልባኒ ሰሒሁ ተርጊብ ወተርሂብ ላይ ሰሒህ መሆኑን ገልጸውታል ማለት ነው። ስለዚህ ሁላችንም ልንጓጓ የሚገባው የዚህን የረመዳንን ኸይረ ነገር አላህ በተውፊቁ እንዲሰጠን ነው፣ በራህመቱ እንዲቀበለን ከወዲሁ ልንጓጓ ይገባል። ዱዓ ማድረግ አለብን አላህ እንዲያደርሰን ለረመዳን። ረመዳንንም አድርሶን ደግሞ በሰላም በጤና በመልካም ነገር እሱ በሚወደው መልኩ ዒባዳችንን ልናሳልፍ ይገባል። ከወዲሁ ፕሮግራም ማውጣት አለብን። የፕሮግራም ሰው እንሁን። በኢንሻአላህ የታጠረ ይሁንና አላህ ፍቃዱ ከሆነና ለረመዳን በህይወት ካቆየን በእያንዳንዱ ቀንና ሌሊት ምን መስራት አለብን ብለን የግልም ይሁን የጋራ ፕሮግራም ከወዲሁ እንነድፋለን ማለት ነው። የግልም ይሁን የጋራ ፕሮግራም እንንደፍ። በራሳችን ፕሮግራም ማውጣት የማንችል ወይም ፕሮግራምን ማውጣት የማይመቸን ከሆነ የምትማሩባቸው ኡስታዞችን ንገሯቸው፣ ፕሮግራም አውጡልን በማለት ምን ምን ማድረግ እንዳለብን ሰዓታችንን አላህ በሚወደው ነገር በተወሰነ መልኩም ቢሆን እናሳልፍ ዘንድ እቅድ ሊኖረን ይገባል። እና ለዛሬ አላህ ፍቃዱ ከሆነ አንድ ሶስት አራት የሚሆኑ መልካም ስራዎችን እናንተኑ ለማስታወስ ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ሁሌም ማስታወስ ላመኑ ሰዎች ይጠቅማልና አዲስ የተለየ ነገር ሳይሆን ኸይር ስራው ለማስታወስ ነው። በዚህ ወር ውስጥ ምን ምንድን ነው ማድረግ የሚጠበቅብን? በተለይ ግንባር ቀደም የሆኑ ነገሮች። ከነዚህ መካከል አንደኛው ምንድነው? አተውበቱ ወልኢስቲግፋር። ኢስቲግፋር ማብዛት አለብን። የኃጢአት ስርየትን ከጌታችን መጠየቅ አለብን። ተጸጽተን ወደ አላህ ዳግመኛ ወደ ኃጢአት ህይወት ላንመለስ ደግሞ ተውባ ማድረግ አለብን። እስከዛሬ ለፈጸምነው ኃጢአት ኢስቲግፋር እናደርጋለን፣ ከጌታችን ምህረት እንጠይቃለን። ዳግመኛ ደግሞ አንመለስም በማለት ተውበት እናደርጋለን ማለት ነው። ስለዚህም በረመዳን ወር ካሁኑም ጀምሮ ቢሆን ማለት ነው ኢስቲግፋርና ተውበትን ልናበዛ ይገባናል። ይሄ አንደኛው ስራችን መሆን አለበት ነው። አላህ ለኛ ለባሮቹ ከዋለልን መልካም ውለታዎቹ መካከል አንዱና ዋነኛው ምንድነው? የተውበት በርን እስከ ዕለተ ሞታችን ድረስ መክፈቱ ነው። አንድ ጊዜ ብቻ ስላጠፋን፣ አንድ ጊዜ ብቻ ሙኻለፋ ስለፈጸምን በሩን አልዘጋብንም፣ ቅጣቱንም አላወረደብንም። ገና ሳንሰራው ወደፊት የምንሰራውን ቀድሞ እያወቀ የሚሆኑ ነገሮችን ሁሉ ቀድሞ እያየ ምንም ሲከሰት ነጋሪ የማያስፈልገው ጌታ ሆኖ ሳለ በትዕግስት ግን አላህ ያልፈናል። በይቅር ባይነቱ ደግሞ ወደ እርሱ ከተመለስን ይምረናል። ተውበት እንድናደርግም ወደሱ በቁርአን በኩል በሚደርስብን አንዳንድ ሙሲባዎች በዳዒዎች በኩል ያስታውሰናል። ይሄ አላህ ለባሮቹ ከዋለላቸው ውለታ አንዱና ትልቁ ነው። ምድራዊ ህግጋቶችን ስትመለከቱ ሙኻለፋ በምትፈጽሙ ሰዓት የህግ አካል እናንተን ከተመለከታችሁ ያለምንም አዘኔታና ርህራሄ ወዲያውኑ ሙኻለፋ ይጽፋል፣ ይቀጣችኋል። ወንጀልም ከሆነ በፖሊስ ቁጥጥር ስር ከዋላችሁ ወዲያው ትያዛላችሁ። በ24 ሰዓት ወይም በ48 ሰዓት ፍርድ ቤት ትቀርባላችሁ። ፋይል ወዲያው ነው የሚከፈተው። የጥፋተኝነት ብይን እንዲተላለፍባችሁ መታሰርም ከሆነ የገንዘብ ቅጣትም ከሆነ ሌላም ነገር እንዲበየን ማለት ነው። ጭራሽ እንደውም አሁን ምን ሆኗል ነገሩ ሁሉ ራዳር ሆነና በራዳር ነው ወዲያው አውፍታ የለም ምን የለም። ከተፈቀደው ኪሎ ሜትር በላይ ስትነዳ ከተገኘ ራዳር ያነሳል። ራዳሩን እንዳታየው sometimes ምን ይሆናል? በድብቅ ይሆናል አንተን እንዲያነሳህ ማለት ነው። ወዲያው message ይመጣልሃል፣ መክፈል ብቻ ነው። አላህ ግን ለባሮቹ ካለው ራህመት የተነሳ የተውበት በርን ከፈተልን። ይሄ ለኛ ከዋለልን ውለታ አራህማንነቱን ከሚያሳየው አንዱ መገለጫው ነው። ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ እንደተላለፈው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? አን ነቢይ ሰለላሁ ዐለይሂ ወሰለም ኢነ አላህ ተዓላ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር። በቀን ወንጀል ሲሰሩ ያመሹ ሰዎችን በሌሊት ተነስተው ያ ረቢ ጌታዬ አላህ ሆይ ማረኝ ካሉት አላህ ሊምራቸው የራህመት እጁን በሌሊት ይዘረጋል። ወየብሱጡ የደሁ ቢነሃር ሊየቱበ ሙሲኡ ለይል፣ ልክ እንደዛው በቀንም የራህመት እጁን ይዘረጋል። በሌሊት ወንጀል ሲሰሩ ያደሩ ሰዎችን፣ ኃጢአት ውስጥ ተዘፍቀው ያደሩ፣ በቀኑ ክፍለ ጊዜ ኃጢአተኛ መሆናቸው ተሰምቷቸው ማረን ያ ረቢ ጌታችን ሆይ ይቅር በለን ካሉት ሊምራቸው 24 ሰዓት ማለት ነው። በአጭር ቋንቋ 24/7 የተውበት በሩን አላህ ይከፍተዋል። حتى تطلع الشمس من مغربها፣ ፀሐይ ከመጥለቂያዋ ከምዕራብ በኩል ብቅ እስክትል ድረስ፣ እስክትወጣ ድረስ አላህ የራህመት በሩን የራህመት እጁን ለባሪያዎቹ እንደዘረጋ ነው ብለው አስተምረውናል። በሌላ ዘገባ ድጋሚ ከኢብኑ ዑመር ረዲየላሁ ዐንሁማ እንደተላለፈው ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله عز وجل يقبل توبة العبد ما لم يغرغر። አላህ የባሮቹን ተውበት፣ አላህ የባሮቹን ንስሐ ጣዕረ ሞት ውስጥ እስካልገቡ ድረስ ይቀበላል። ገርገራ ውስጥ ካልገባን፣ ነፍስ ውጪ ግቢ አይነት ጣዕረ ሞት ካልደረስን ከዛ በፊት ባለው ሰፊ ጊዜ አላህ የባሮቹን ተውበት ይቀበላል። ስለዚህ ተውበት ልናበዛ ይገባናል። በዚህ ወር ውስጥ ልንፈጽመው ከሚገባው ነገር አንዱ ተውበት ነው፣ ኢስቲግፋር ነው። ረመዳን መጥቶልን ኤግዚቢሽኑ ተከፍቶልን ኃጢአታችንን ማስማርና ይቅር ማስባል እየቻልን ኢስቲግፋር ሳናደርግ ረመዳን ካመለጠን በእርግጥም ከአላህ ረሕመት የተባረርን ሰዎች እንሆናለን። ይህንንም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምንድነው ያለው? أن رسول الله صلى الله عليه وسلم صعد المنبر፣ የአላህ መልእክተኛ ኹጥባ ወደሚያደርጉበት ሚንበር አንድ ጊዜ ወጡ አለ። فقال፣ ታዲያ ሲወጡ ምን እያሉ ነበር? አሚን አሚን አሚን፣ ሶስት ጊዜ አሚን እያሉ ነው። فلما نزل፣ ከሚንበር በወረዱ ጊዜ قيل يا رسول الله عليه الصلاة والسلام إنك حين صعدت المنبر قلت آمين آمين آمين። አንቱ የአላህ መልእክተኛ ሆይ ወደ ሚንበር ሲወጡ ሶስት ጊዜ አሚን እያሉ ነበር የወጡት፣ ምን እንደሆነ እርሶ ሊነግሩን ይችላሉ እንዴ? በማለት ሰሃባዎች ጥያቄ ያቀረቡ። قال፣ እሳቸውም አሉ إن جبريل عليه السلام أتاني፣ መልአኩ ጅብሪል ዓለይሂ ሰላም ወደ እኔ ዘንድ መጣና فقال እንዲህ አለ፣ من أدرك شهر رمضان፣ የረመዳንን ወር በህይወት አግኝቶ فلم يغفر له፣ ኃጢአቱን ከጌታው ማስማር እየቻለ ኃጢአቱን ሳያስምር فمات፣ በዛው ከነ ኃጢአቱ የሞተ ሰው فدخل النار፣ እሳት ገባ፣ فأبعده الله፣ አላህም ከራሕመቱ አርቆታል። አሚን በል አላህ ከራሕመቱ ያርቀው፣ እኔም አሚን አልኩኝ። قل آمين ሲለኝ አሚን በል ሲለኝ فقلت آمين አለ። ረመዳንን የመሰለ ፉርሳ በጤናና በህይወት አግኝቶ ኃጢአቱን ሁሉ በጌታው ፊት ተናዞ ያ ረቢ ማረኝ፣ በዱንያም በቀብርም በአኼራም አትቅጣኝ፣ በሰፊው ራሕመትህ እዘንልኝ፣ በዓፉውነትህ በይቅርታ እለፈኝ ማለት እየቻለ ኃጢአቱን ሳይናዘዝ ከጌታው ይቅርታን ሳይፈልግ ከነ ኃጢአቱ የሞተ እሳትን ቢገባ አላህ ከራሕመቱ ያርቀው ተብሏል። ስለዚህ እስትግፋሩን ልንጠቀምበት ይገባል። በጌታችን ፊት ልንዋረድ ምንም ሊከብደን አይገባም። እርሱ ጌታችን ነው፣ እኛ ባሪያው ነን። በእርሱ ፊት መደፋት፣ በእርሱ ፊት መዋረድ ለኛ ክብር እንጂ ሌላ አይደለም ነው። ውርደት የሚባለው ሰው ለመሰል ቢጤው ሰው ሲያጎበድድ ነው። ሰው ለሰው ሲሰግድ ነው። ሰው ለሰው ለፍጡር ሲደፋ ነው። ለአላህ መደፋት ግን ምንድነው? ክብር ነው። መን ተዋضع ሊላህ ረፈዐሁ አላህ እንዳሉት ለአላህ ብሎ ዝቅ ያለ የተናነሰ አላህ ደግሞ በክብር ከፍ ያደርገዋል ነው። ለዚህ ነው ወስጁድ ወቅተሪብ የተባለው። ለአላህ ስገድ፣ ተደፋ፣ ወደ ጌታህም በክብር ቅረብ ነው። أقرب ما يكون العبد من ربه وهو ساجد ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ የአላህ ባሪያ ወደ አላህ ቅርብ የሚሆነው ሱጁድ ላይ ሲሆን ነው። ወደ ታች ስንደፋ አላህ በክብር ደግሞ ወደ ላይ ከፍ ያደርገናል። ስለዚህ በጌታችን ፊት እያለቀስን አላህ ኃጢአትን ይምረን ዘንድ ንስሐ ልንገባ ተውበት ልናደርግ ይገባል። በዚህ ወር ውስጥ ተውበት ማድረግ ይገባናል ነው። ረመዳን 30ውም ቀን የራህመት ወር ነው። 30ውም ቀን የመግፊራ ወር ነው። 30ውም ቀን عتق من النار ከእሳት ነፃ የመውጫ ቀን ነው። የመጀመሪያው 10 ነው ራህመቱ፣ መካከለኛው መግፊራ ነው፣ የመጨረሻው عتق من النار ነው አይባልም። 30ውም ራህመት ይወርድበታል። 30ውም ቀን መግፊራ አለ፣ የኃጢአት ስርየት። 30ውም ቀን عتق من النار ከእሳት ነፃ መባል። اللهم اجعلنا من عتقائك من النار። አላህ በቸርነቱ በራህመቱ ከእሳት ነፃ ካላቸው ባሮቹ ያደርገን። ስለዚህ ፕሮግራም አውጥተን ተውበትና ኢስቲግፋርን ልናበዛ ይገባናል። እናድርግ፣ ኢስቲግፋር እናብዛ። أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። ይህንን በቀን ውስጥ ደጋግመን ብንለው፣ አቅማችን ከቻለ 100 ጊዜ 1000 ጊዜስ ብንለው፣ ረሱል ሰለላሁ ዐለይሂ ወሰለም ይህንን ኢስቲግፋር ያለ ሰው ይላሉ፣ ይህንን ኢስቲግፋር ጌታውን የጠየቀ ሰው ከጦር ሜዳ ከጠላት ጋር ፊት ለፊት እንኳን ፍጥጫ በሆነበት ቦታ ላይ ሸሽቶ እንኳ ቢሄድ አላህ ኃጢአቱን ይቅር ይለዋል አሉ። التولي يوم الزحف፣ ከጠላት ጋር ፊት ለፊት በምንጋጠምበት ጊዜ ጀርባ ሰጥቶ መሸሽ من أكبر الكبائر፣ አይከብዱ የከበደ ታላቅ ኃጢአት ነው። ይሄንን ኢስቲግፋር ማድረግ ግን የዛን ያህል ኃጢአት የከበደ ነገር እንኳ ቢኖርብን አላህ ይምረናል በማለት ረሱል ሰለላሁ ዐለይሂ ወሰለም የኢስቲግፋሩን ታላቅነት ተናግረዋል ማለት ነው። أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። አንደኛ አስተግፊሩላህ ስንል የኃጢአት ምህረትን እየጠየቅን ነው ማለት ነው። ኢስቲግፋር እያረግን ነው። ከዛስ ተወሱል ደግሞ እያረግን ነው ወደ አላህ። በየትኛው ስሙ በየትኛው ባህሪው ነው ይቅርታ የምንጠይቀው? አስተግፊሩላህ አላህ ብለን አንደኛ ጠራን፣ አልዓዚም ብለን እንደገና በታላቅነቱ፣ الذي لا إله إلا هو الحي القيوم ስንል አልሐይ አልቀዩም፣ በእነዚህ አራት መለኮታዊ ስሞቹ አላህ ጋር ተወሱል እያረግን ነው፣ መቃረቢያን እየፈለግን ነው። لا إله إلا الله ስንል ደግሞ ሸሃደተይንን እየመሰከርን ነው። ስለዚህም أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። ኢስቲግፋር እናብዛ፣ እንደጋግም። ከረዘመብን أستغفر الله وأتوب إليه እንበል። أستغفر الله وأتوب إليه፣ أستغفر الله وأتوب إليه። ጌታዬ አላህ ሆይ የኃጢአት ምህረትን እጠይቅሃለሁ፣ እኔም ወደ አንተ በመጸጸት ተመልሻለሁ፣ ስለዚህም ተቀበለኝ ነው ማዕናው። ኢስቲግፋርና ተውበትን እናብዛ። ኢስቲግፋርና ተውበት በዚህ ዙሪያ የተነገሩ ብዙ የቁርአን አንቀጾች እንደዚሁም ደግሞ ብዙ ሐዲሶች አሉ። ዋናው መልእክቱ ከገባን አንደኛ ይሄን ስራ በረመዳን እንስራ። ሁለተኛ ሌላ በረመዳን ልንሰራ የሚገባው ምንድነው? የቁርአን ፕሮግራም ይኖራል። ቁርአን እንቅራ። ቁርአን የአላህ ቃል ነው። በየትኛውም ቀን በየትኛውም ሰዓት በየትኛውም አይነት ሁኔታ ላይ ሆነን ማንበብ እንችላለን ቁርአንን። ነገር ግን ረመዳን ሲመጣ ግን ለየት ያለ ፕሮግራም ሊኖረን ይገባል። በረመዳን ለቁርአን ሰዓት ሰጥተን የጌታችንን ቃል አቅማችን እስከፈቀደው ጊዜ ድረስ እናኽትም። ከአንድ ጊዜ ከኺትማ ጀምሮ ሰውየው ጊዜውና አቅሙ እንደፈቀደለት ደጋግሞ ማኽተም አለበት። የቁርአን ወር ነውና ማለት ነው ወሩ። እንግዲህ በሌላ ጊዜ አንድ መልካም ስራ የሚሰራ ሰው አጅሩ ስንት ነው ከተባለ ስንት ነው አጅሩ? መነሻው 10 ይሆናል፣ እስከ 700 ድረስ ነው አጅርን የሚያገኘው። ያ እንደ ንያው ደረጃ ነው። ከዛ በላይም አላህ እጥፍ ድርብ ሊያደርግለት ይችላል። በረመዳን ከሆነ ደግሞ አጅሩ እጥፍ ድርብ ስለሆነ ረመዳን ላይ የቁርአን ፕሮግራም ሊኖረን ይገባል። ቁርአን የምንቀራበት፣ የምናኸትምበት፣ የምንደጋገምበት ፕሮግራም እናውጣ፣ እንቅራ። አሁን አንዳንድ እህቶች እና ወንድሞች ጥያቄ ልታነሱ ትችላላችሁ። ያላኸተምነውስ ምን እንሁን ትላላችሁ። ያላኸተማችሁትም ቁርአንን ቅሯ የቻላችሁትን ያክል። እናንተ የተማራችሁት አንድ ጁዝእ ከሆነ ሁለት ወይም ሶስት ጁዝእ ከሆነ ያንኑ ደጋግማችሁ ለምን አትቀሩ? ሐሳባችሁ ከኔ ጋር ይሁን። ያንኑ ደጋግማችሁ በመቅራት አላህ ዘንድ አጅራችሁን ከፍ ታደርጋላችሁ። ለምን ከተባለ አጅር የሚጻፈው በማክተም አይደለም። አጅር የሚጻፈው ስንት ጁዝ ቀርተሻል በሚለው አይደለም። በሐርፍ ነው የሚጻፈው፣ በፊደል ነው። ረሱል ሰለላሁ ዐለይሂ ወሰለም መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና ብለዋል። ከአላህ መጽሐፍ ከቁርአን አንድ ፊደል ያነበበ ሰው ሐሰና አለው አሉ። ወልሐሰነቱ ቢዐሽሪ አምሳሊሃ፣ መልካም ስራ ከ10 እጥፍ ድርብ ነው የሚነሳው። ስለዚህ አሊፍ ብለን ከቀራን አንድ ፊደልን አን ከጠራናት ከ10 ጀምሮ እስከ 700 እንደ ሰውየው ንያ አለ። እኔ ቁርአን አላኸተምኩም ብሎ ራስን ማግለል አይቻልም። የቀራነውን ጁዝ ሙሉ እንቅራ። ሶስተኛዎቹ ደግሞ ትንሽ ዝቅ ያሉት አንዳንዶቹ ደግሞ ምን ይላሉ? እኔ ምንም ቁርአን አልቀራሁም ምን ልስራ የሚሉ አሉ። አትሳሳቱ፣ ቁርአንማ ቀርታችኋል። ሰላት ስትሰግዱ ያለ ቁርአን ሰላት የለም። ሰላት ላይ ስትቆሙ ፋቲሃ ትቀሩ አይደል? አዎ እሱማ አለ። ቁልሁ አትቀሯትም? አለ። ኢና አጤና ስናቃለን። ታዲያ ቁርአን አይደሉም እንዴ? እነሱኑ ለምን አትቀሩም ታዲያ? እናቶቻችን በተለይ ቁርአን ከፍተን እኛ መቅራት አንችልም፣ ልጆቻችንን ግን አስተምረናል የሚሉት አንድ በልጆቻችሁ አጅር ታገኛላችሁ። ሁለተኛስ እናንተ ባትቀሩም ፋቲሃን፣ ቁል ሁወ ላሁ አሐድን፣ ኢና አጤናን ሰላት ላይ የምታውቁትን ለምን አደጋግሙትም? ረሱል ሰለላሁ ዐለይሂ ወሰለም ስለ ሱረቱል ኢኽላስ፣ ስለ ቁል ሁወ ላሁ አሐድ ሲናገሩ تعدل ثلث القرآن ያሉት፣ የቁርአንን አንድ ሶስተኛ ታክላለች በአጅር ማለት ነው፣ በደረጃ። ይሄ ማለት ሶስት ጊዜ ሱረቱል ኢኽላስን ደገመ ማለት ሙሉ ቁርአንን ያኸተመን ሰው አጅር ያገኛል ማለት ነው። ግልጽ ነው። ስለዚህ ቁርአን ከፍተን መቅራት አንችልም የሚሉ እናትና አባቶች ካሉ ቁል ሁወ ላሁ አሐድን ሰላት ላይ ቆማችሁ እንደምትቀሩት ቁጭ በሉና ቅሩ። ግዴታ ለመቅራት ቁርአኑን በእጅ መያዝ አያስፈልግም። بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ካለ ሰውየው ቁርአን ቀራ ማለት ነው። ከአንደበቱ ወጣ፣ በአፉ ተናገረው። ስለዚህ እናትና አባቶቻችንም ቁርአን ከፍተን እስከዛሬ አልቀራንም የሚሉትም ይሄንኑ ካላችሁ እየቀራችሁ ነው። ከደጋገማችሁትስ ያንኑ የሚደጋገም ከሆነስ በእያንዳንዱ ፊደል ልክ አጀር ሊጻፍ ነው። ስለዚህ ሁላችንም እንደ አቅማችን የቂርአት ፕሮግራም ይኑረን። ባጭሩ ሁሉም ራሱን ያውቃል። በዘንድሮ ረመዳን ስንቴ የማክተም እቅድ አለኝ? እንዴት ነው መቅራት ያለብኝ? አንዳንድ ጊዜ የማዳም ስራ ይሆንና ደግሞ ፕሮግራሙ ሊጣበብብን ይችላል። ፕሮግራም እናውጣ። ለምሳሌ ማዳም በሰላት ወቅት ላይ አትከለክልሽም። በረመዳንም ምናልባት ያ የጩኸት ባህሪዋ ሊቀንስ ይችላል። አባሙራ ስለሚታሰር እነሱም ዒባዳ ላይ ስለሚያተኩሩ ብዙም ትኩረት ላይደረግ ይችላል። ስለዚህ ሰላት በምትሰግጂ ሰዓት ምን ታደርጊያለሽ? ከሰላት በፊት አንድ ሉክ ቁሪ። አንድ ሉክ ማለት ሁለት ገጽ ማለት ነው። ከፈርዱ ሰላት በኋላ ሌላ አንድ ሉክ ጨምሪ፣ በትንሹ አንድ አንድ ማለት ነው። ይሄ ማለት በአንድ ሰላት ቀብልያና ባዕድያ ላይ ሁለት ሉክ ወይም አራት ገጽ ቀራሽ ማለት ነው። አንዱ ሰላት ላይ ሁለት ሉክ ወይም አራት ገጽ ከቀራሽ አምስት ወቅት ሰላት ላይ ስንት ትቀሪያለሽ? አራት ሲባዛ በአምስት 20፣ 20 ገጽ ቀራሽ ማለት ነው። ወይም 10 ሉክ። 20 ገጽ ደግሞ አንድ ጁዝእ ነው ማለት ነው። አንድ ጁዝእ 20 ገጽ ነው። በአንድ ቀን በቀላሉ ከሰላት በፊት አንድ ሉክ፣ ከሰላት በኋላ አንድ ሉክ እያልሽ በአምስት ወቅት ሰላት 20 ገጽ ወይም አንድ ጁዝእ ቀራሽ። Which means ወሩን ሙሉ ከቀራሽ ረመዳን 30 ቀን ከሆነ 30 ጁዝእ ቀራሽ፣ አኸተምሽ ማለት ነው። በቀላሉ አንድ ጊዜ አኸተምሽ። ነገር ግን አንዳንድ ጊዜ ከፈርድ በፊት ወይ ከፈርድ በኋላ ያንን አንድ ሉክ እንኳን ለመቅራት ጊዜ በማይኖርበት ሰዓት ሰዓት ፈልገሽ ቀዳውን ታወጪዋለሽ ማለት ነው። ሁለት ሉክ ኧረ መቅራት እችላለሁ የሚል ሰው ሁለት ጊዜ ሊያኸትም ነው። ሶስት ሶስት ሉክ መቅራት እችላለሁ የሚል ሰው ሶስት ጊዜ ሊያኸትም ነው። ብቻ ወኔ ይኑረን። አላህ እንዲያግዘን ዱዓ ከማድረጋችን ጋራ እኛም ፕሮግራም እናውጣ። ወኔ ይኑረን። ቀላል ነች እንበል። ከዚህ በፊት እንግዲህ እንደምታውቁት ፌስቡኬ ላይ ማለት ነው ረጅም ጽሁፎችን post በማረግ ሰዓት ብዙዎቻችሁ ቶሎ ብላችሁ comment ውስጥ ነው የምትገቡት። ገና ጽሁፉ ሲረዝም ያዞረኛል ትላላችሁ አይደል? ማንበብ አትወዱም። ግን አንዳንዴ እስቲ ላንብበው ብላችሁ ግን ከታገሳችሁት እንደምንም አንብባችሁ ትጨርሱታላችሁ አይደል? እንግዲህ ይሄ የሰው ጽሁፍ ነው የሚሰለች የሆነ። ሰብር አድርገን የአላህን ቃል ካነበብነውስ ሰብር አድርገን የማዳምን ነገር ሆድ ይፍጀዋልሽ። አላህ እንዲፈጅልሽ ታዲያ ለምን ዱዓ አታደርጊም? ያ ረቢ ማዳምን ሰኪና ስጣት፣ ዒባዳዬን ካንተ ጋራ በተሻለ መልኩ እንዳሳልፈው ማዳሜን ገር አድርጋት ብለሽ ዱዓ አድርጊያ። አንቺም ጥሩ ሰው ሁኚ። ለማዳምሽ ብስጭት ለምን ሰበብ ትሆኛለሽ? ስምሽ ሁለቴና ሶስቴ እስኪጠራም ዝም አትበይ። እሷንም አላህ ሰብር እንዲሰጣት አንቺም ዱዓ ልታደርጊ ይገባል ማለት ነው። አላህ ሁሉን ይችላልና እና የቁርአን ፕሮግራም ይኑረን። ይሄ ሁለተኛው ነው። ተውበትና ኢስቲግፋር መሰረታዊ ስራችን መሆን አለበት። ሁለተኛ ደግሞ የቁርአን ፕሮግራም እንደ አቅማችን ልንቀራ ይገባናል። ሶስተኛ ዚክርና ዱዓ፣ ዚክርና ዱዓ እናድርግ። ብዙ ዚክሮች አሉ። አላህ ዘንድ ደግሞ ይበልጥ ተወዳጅ የሆኑትን እንበል። ለምሳሌ ሱብሃነላሂ ወቢሐምዲህን ወይም ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም ወይንም ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወይም አዝካሩ ሰባሒ ወልመሳ የጠዋት የማታ ዚክሮችን እነዚህን ዚክር እናብዛቸው። በዛ ባለመልኩ ሙቀየድ የሆነውንም ከሰላት በኋላ የጠዋት የማታ ዚክር፣ ሙጥለቅ የሆነውንም ገደብ አልባ የሆነውንም ዚክር ደጋግመን እያለን የዚክር ሰዎች እንሁን። ረመዳናችንን በዚክርና በዱዓ እናሳልፈው። ዱዓ እናድርግ። ብዙ ሀጃ ያለብን ሰዎች ነን። ከጌታችን ኢስቲግናእ ማድረግ አንችልም። ዱዓችን ተደጋጋሚና ሙሊሕ መሆን አለበት። አላህ ዘንድ ከሚወደደው መስፈርት አንዱ ዱዓ ላይ ሙሊሕ መሆናችን ነው። ችክታ ያስፈልገናል።
ሰኞ ዕለት አንቺ ዱዓ አድርገሽ ማታውኑ ወይ ማክሰኞ መልስ መጠበቅ የለብንም። ሰኞ ጠዋት፣ ከሰዓት፣ ማታ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ሁልጊዜም በዘውታሪነት ዱዓን መደጋገም አለብን እስኪሳካልን ድረስ። ሐታ የፈለግነው ነገር ባይሳካ በዱዓው ሰበብ ዒባዳ ሆኖ አኼራ እጥፍ ድርብ አጅር ይኖረናል። ለራሳችን፣ ለቤተሰቦቻችን፣ ለዘመዶቻችን፣ ለኡማው፣ ለሙስሊሙ በጠቅላላ ዓለም ላይ ላለው ዱዓ ልናደርግ ይገባል። አላህ ነስሩን የበላይነቱን እንዲያመጣልን፣ ዒዛችን ወደ ቦታው እንዲመለስ፣ በእልቅናችን በዲናችን ተከብረን እንድንኖር እኛም የጌታችንን ሕግ አክብረን ዱዓ ላይ ልንበረታ ይገባናል። ዱዓ እጅግ በጣም ጠንካራ ከመሆኑ የተነሳ ቀዳ ወልቀድርን እንኳን ከዱዓ ውጪ የሚመልሰው ማንም የለም ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ላ የሩዱ ልቀዳ ኢላ ዱዓ ይላሉ። ዱዓ ካልሆነ በቀር ቀዳ ወልቀድርን እንኳ አይመልስም። ምን ማለት ነው? በእኛ በኃጢአታችን ሰበብ ከአላህ ዘንድ በላ እየመጣብን ዱዓ ግን የምናደርግ ከሆነ ዱዓ ወደ ላይ ሲወጣ ከበላ ጋር ይገናኝና ፈያዕተሊጃኒ ኢላ የውሚል ቂያማ እስከ ቂያማ ቀን ድረስ ይታገላሉ። በላ ለመውረድ ዱዓ ደግሞ ምን ለማድረግ ለመመከት። ስለዚህ ሐታ በላእን እንኳ የሚመልሰው ዱዓ እንጂ ሌላ የለም። So የዱዓ ሰው መሆን አለብን። እጃችንን አንስተን አላህን ደጋግመን መለመን አለብን። ጌታችንን በመለመናችን ስልቹ መሆን የለብንም። ለምን ከዱዓ ተቋረጥሽ? በፊት እኮ የዱዓ ሰው ነበርሽ ብትባይ መልስ አጣኋ እንዳትይ፣ አላህ ዘንድ no የለም። መልስማ ተሰጥቶሻል። አንቺ መልስ አጣው የምትይው ፊት ለፊት ስላላየሽው ነው። ወይ አላህ ለሆነ ቀን አስቀምጦልሻል፣ ሙፋጃአ ሊያረግሽ ነው። ካልሆነስ ያ የለመንሽው ነገር በዱንያ ላይ ሀብትም ሆነ ወይ ሌላ ነገር አንቺን ከዲን የሚያወጣሽ የሚያበላሽሽ ሊሆን ይችላል። ስለዚህ አላህ እንዳትበላሽበት ስለፈለገ ምላሹን አልሰጠሽም። ወይንም ደግሞ በዛ ምትኩ ሰበብ የፈለግሽውን ካልሰጠሽ ስንት በላእ መልሶልሽ ሊሆን ይችላል። ባደረግሽው ዱዓ ልክ ከነዛ ከብዙ በላዎች ነገር ጠብቆሽ ሊሆን ይችላል። ያቺ የዱዓ ውጤት ሆኖ ይሄ ካልሆነስ በአኼራ በመልካም ስራ ሚዛንሽ ላይ ቀይሮልሽ ሊሆን ይችላል። በምንም መልኩ አላህ ዘንድ no የሚባል ነገር የለም ነው። No የሚባል በብዙ መንገድ ነው አላህ ምላሽን የሚሰጠው። ስለዚህ ዱዓና ዚክር ልናበዛ ይገባል። በረመዳን ስራችን መሆን አለበት ነው። ብዙ አይነት ዚክሮች አሉ። ሌላው አራተኛስ ጾመኛን ማስፈጠር። በተለይ ኢጃዛ ቤት ያላችሁ እህቶች እንዲሁም ሌሎችም አገር ቤትም በሰላም የምትኖሩ ወይንም ደግሞ ገንዘብ አገር ቤት ልካችሁ ጾመኛን አስፈጥሩ። እነ mother እነ father፣ sister፣ brother፣ አክስት፣ አጎት፣ ጎረቤቶች የምታውቋቸው እናንተ ሀገር ለቃችሁ ስትወጡ ጎረቤት ላይ ግን ችግር እንዳለባቸው የምታውቁ ካሉ በግልም በጀማዓም ተሰብስባችሁ ጾመኛን ማስፈጠር። ረሱል ሰለላሁ ዐለይሂ ወሰለም መን ፈጠረ ሳኢመን ካነ ለሁ ሚስሉ አጅሪሂ አሉ። ጾመኛን ያስፈጠረ ሰው ጾመኛው በጾሙ ሰበብ የሚያገኘውን አጅር እርሱም ያገኛል። ገይረ አነሁ ላ የንቁሱ ሚን አጅር ሳኢሚ ሸይአ፣ ከጾመኛው አጅር ላይ ምንም ሳይቀንስ አስፈጣሪው አጅርን ያገኛል። እራሱ እኮ ጾሟል፣ በመጾሙ አጅር አለው። ከዛስ በማስፈጠሩ ደግሞ እንደገና የጾመኛውን አጅር ያገኛል። ስለዚህ እናፍጥር የሚለው ነገር ሰውን ማስፈጠር በተለይ የተቸገሩትን ምስኪኖችን፣ ሀገር ቤት ደግሞ በግላችሁ ብትልኩ ወይ በጀማዓ ተሰብስባችሁ አላህን የሚፈራ የምታውቁት ወንድም ወይ እህት ካለች ገንዘቡ ወደዛ ተልኮ ረመዳንን ለአካባቢው ሰዎች ማስፈጠር። ይሄ እንግዲህ አዲስ አይደለም፣ መቼም በየአመቱ የምትሰሩት ነው። ስለዚህ የተረሳም ካለ ማስታወስ ነው። በግሩፓችሁ ላይ ተሰባስባችሁ በኡስታዞቻችሁ አማካኝነት ወይ በሌላ ሰው ሳንቲምን አዋጣችሁ አገር ቤት ተልኮ ሰዎችን ምን ማድረግ አለብን? ልናስፈጥር ይገባል። Comment ላይም እያስተማርኩ ስለሆነ አፍወን እህቴ፣ ሁለት ስራ መስራት አልችልም። ስለዚህ ጾመኛን ማስፈጠር ላይ ከቤተሰብ ጀምሮ በመልካም ስራ ላይ መሳተፍ አለብን። አጅሩ ትልቅ ነውና ማለት ነው። ሌላው አራተኛ ቅያሙ ረመዳን፣ ረመዳንን በዒባዳ ማሳለፍ፣ በዒባዳ ማሳለፍ። ረሱል ሰለላሁ ዐለይሂ ወሰለም መን ቃመ ረመዳነ ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ይላሉ። ረመዳንን በዒባዳ በዱዓ በቂራአት በሰላት በመቆም ያሳለፈ ሰው ከዚህ በፊት የሰራው ኃጢአቱ ሁሉ በጠቅላላ ይሰረዝለታል አሉ። ስለዚህ እንደዚህ አይነት ትልቅ የሆነ ፉርሳ ካለን አላህ እንዲጠቅመን እኛም እንድንጠቀም ልንበረታ ይገባናል። በመስጂድ መስገድ የምንችል ሰዎች ሰላቱ ተራዊህን በጀማዓ እንሰግዳለን ማለት ነው። ቅያሙ ረመዳን ማለት ነው። ያ ያልተመቸን ካለን ቤታችን እንሰግዳለን። በቤታችን ከዒሻ ሰላት በኋላ ፈጅር አዛን እስኪሰማ ድረስ ወቅቱ ሰፊ ነው። ስለዚህ አንቺ የማዳም ጋር የምትሰሪ ከሆነና ያ ማይመችሽ ከሆነ እቤትሽ ትሰግጃለሽ፣ ክላስሽ ስትገቢ ማለት ነው። አቅምሽ የቻለውን ያክል እንደ አቅምሽ ትሰግጃለሽ፣ ቁርአን ትቀሪያለሽ፣ ዚክር ታደርጊያለሽ፣ ዱዓ ታደርጊያለሽ። ፕሮግራም ብቻ አውጥተሽ ዋናው ነገር በመልካም ነገር ላይ መሳተፍ አለብን። ረመዳን በዚህ መልኩ ነው ልናደርገው የሚገባው፣ ልናሳልፍ የሚገባው ማለት ነው። እና በስተመጨረሻም የረመዳናችንን አጅር ከሚቀንሱና ከሚያጓድሉ እንዲሁም ጾማችንን ከሚያበላሹ ነገሮች እንራቅ። ሐሜተኛ እንዳንሆን፣ ሐሜት ወንጀል ነው፣ የጾምን አጅር ያጎድለዋል። እንዳንዋሽ፣ በውሸት እንዳንሰራ፣ በውሸት እንዳንበላ፣ እንዳንሳደብ፣ ነገር በማመላለስ ስራም ተጠምደን ሰዎችን እንዳናጣላ። ረሱል ሰለላሁ ዐለይሂ ወሰለም አነማሙ ላ የድኹሉል ጀና ይላሉ። ነገር አዋሳጅ ጀነትን አይገባም ነው ያሉት። አጠቃላይ ምላሳችን መጾም አለበት። ምላሳችን በምን ይርጠብ? ወላ የዛሉ ሊሳኑከ፣ ምላስህ መወገድ የለበትም ነው ያሉት። አላህን ከመዘከር ብዛት ቢሆን እንጂ፣ የረጠበ ቢሆን እንጂ። ስለዚህ አላህን እንዘክርበት፣ ሱብሃንአላህ እንበል፣ ብዙ አይነት ዚክር እንበል፣ ሰዎችን በመልካም እንዘዝ፣ ከመጥፎ እንከልክል፣ ጥሩ ነገር እንናገር። በዚህ መልኩ አይናችን ይጹም ሐራም እንዳንመለከት፣ ጆሮአችን ይጹም ሐራም እንዳንሰማ። በፌስቡክ ላይ የምናደርገው ቆይታ ለዲናችን በሚጠቅመን ነገር ላይ ብቻ የተገደበ ይሁን። የሚጎዳን ነገርና ወይም ደግሞ ክፍተት የሚፈጥርብን ነገር ላይ ፕሮግራማችን ዝግ ይሁን። ከወዲሁ ፕሮግራም እናውጣ። ቁርአንን በመስማት ላይ እንጠመድ። ሌላን ነገር ከማዳመጥ ቁርአንን እናዳምጥ። ቀርተነው ቀርተነው እንኳን አሁን ቢደክመን ኃይልን አሰባስበን ድጋሚ እስክንቀጥል ደግሞ free እንሁን ካለን ቁርአንን ማዳመጥ ይቻላል። ቁርአንን ማዳመጥ በራሱ አጅር አለው። ዳዕዋ ካሴቶች አሉ። የዳዕዋ ካሴቶችን እናዳምጣቸው፣ የሚጠቅመንን ምክር እናገኛለን ማለት ነው። በጥቅሉ ረመዳን ላይ በመልካም ስራ ፕሮግራም እንድንሆን ከወዲሁ እናውጣ። ሳናቀው ረመዳን ደረሰ፣ ይኸው ሳናቀው መውጣቱ አይቀርም። ከዚህ አንጻር በረመዳን በመልካም ስራዎች ላይ እንሳተፍ። አላህ እኔንም እናንተንም የተግባር ሰው ይበለን። ረመዳንን በሰላም ያደርሰን። ረመዳናችንን ከቤተሰብ ከመላው ዓለም ሙስሊም በሰላም የሚጾም ነስሩን የሚያገኝበት ወር ያደርገው። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።